بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين نبينا محمد وعلى آله وصحبه أجمعين، وبعد. عن أم المؤمنين أم عبد الله عائشة رضي الله تعالى عنها قالت: قال رسول الله صلى الله عليه وسلم: من عمل عملا ليس عليه أمرنا فهو رد، متفق عليه. وفي رواية لمسلم: من أحدث في أمرنا هذا ما ليس منه فهو رد. እናታችን የዓብድላህ እናት ኡሙ ዓብድላህ አይሻ ረዲየላሁ ተዓላ አንሃ በተናገረችው ሐዲስ ላይ ኢማሙ ነወዊ አርበዒን ላይ ይጠቅሱታል። ምን ይላሉ? ነቢያችን ሰለላሁ ዐለይሂ ወሰለም በአንድ ወቅት ላይ እንዲህ ሲሉ ሰማኋቸው ይላሉ። መን ዐሚለ ዐመለን ለይሰ ዐለይሂ አምሩና ፈሁወ ረድ። ይህ ሐዲስ ምናልባት ስናየው አንድ መስመር ሊሆን ይችላል። ነገር ግን ሐዲሱ አጠቃላይ የኢስላም መሰረቶችን ሁሉ ሰብስቦ የያዘ ታላቅ ሐዲስ ነው ይላሉ የሐዲስ ባለሙያዎች፣ የሐዲስ ሊቃውንቶች። ሐዲሱ ምንድነው የሚለው? መን ዐሚለ ዐመለን አንድን ስራ የሰራ ለይሰ ዐለይሂ አምሩና፣ ማንኛውም ወደ አላህ ያቀርበኛል አምልኮ ነው ዒባዳ ነው ብሎ አንድ ሰው የሆነ ተግባርን ከፈጸመ ለይሰ ዐለይሂ አምሩና በዚያ ተግባር ላይ የኛ ትዕዛዝ የሌለበት እንደሆነ ፈሁወ ረዱን የሚሰራው ስራ አላህ ዘንድ ተቀባይነት የለውም በማለት ነቢያችን ሰለላሁ ዐለይሂ ወሰለም ያስቀምጣሉ። ይሄ ሐዲስ በቀጥታ የሚያሳየንና የሚያመለክተን ነገር ምን ያህል ማለት ነው? ነቢያችን ሰለላሁ ዐለይሂ ወሰለም እዚህ ቦታ ላይ ማንኛውም ስራ የትኛውም ተግባር የምናከናውነው ነገር የእሳቸው ትዕዛዝ የእሳቸው ሃይማኖታዊ መመሪያ ውስጡ ላይ ከሌለ ፈሁወ ረዱን አይ ቢማዕና መርዱዱን ስራው ተቀባይነት የለውም፣ ውድቅ ነው፣ ውድቅ ነው። ምክንያቱም ይዞት የመጣው ስራ forged ነው ማለት ነው። አንድ ስራ መልካም ስራ አላህ ዘንድ ተቀባይነት እንዲኖረው ካስፈለገ ሁለት ነገሮችን ማሟላት አለበት። የመጀመሪያው ኢኽላስ ነው፣ የሚሰራው ስራ ለአላህ ሱብሓነሁ ወተዓላ ተብሎ መሰራት አለበት። ሁለተኛው ደግሞ ሙታባዓ የሚባል ነገር አለ። ነቢዩን ሰለላሁ ዐለይሂ ወሰለምን መከተል፣ ነቢያችንን ሰለላሁ ዐለይሂ ወሰለምን የእሳቸውን ትዕዛዝ በቃል ሊሆን ይችላል ወይም በተግባራቸው ሰርተው ያንን ነገር ያሳዩት ወይም ማረጋገጫ የሰጡት ነገር ሊኖር ይገባል። በቀጥታም ይሁን በተዘዋዋሪ የምንሰራው ስራ ከነቢያችን ሰለላሁ ዐለይሂ ወሰለም ካስተማሩት አስተምሮ ውጪ የሆነ እንደሆነ ምንም ብንደክምበት ምንም ብንለፋ ኢኽላስ ቢኖረው እንኳን ስራው ተቀባይነት የለውም። በሌላው ዘገባ ላይ መን አሕደሰ ፊ አምሪና ሀዛ ማ ለይሰ ሚንሁ ፈሁወ ረድ፣ ከዲናችን ላይ የራሱ አካል ያልሆነን ነገር አዲስ ነገር ይዞ ከመጣ ስራው ተቀባይነት የለውም፣ ውድቅ ነው ብለው ነቢያችን ሰለላሁ ዐለይሂ ወሰለም አስቀምጧል። መን አሕደሰ ማለት ሃይማኖቱ ላይ እስልምና አጠቃላይ ነው። አላህ ሁሉንም ነገር አሟልቶ የሰጠን ዲን ነው። ما فرطنا في الكتاب من شيء በመጽሐፍ ውስጥ የተውነው አንዳችም ነገር የለም ብለዋል። ዲኑ የተሟላ ነው። አንድ ሰው በዲኑ ላይ አዲስ ነገር አምጥቶ ካካተተበት ያ ስራው ተቀባይነት እንደሌለውና ይዞ የመጣው ስራ ምንም እንኳን ለዛሂር ሲታይ ሃይማኖት የሚመስል ዲን ወደ አላህ የሚያቀርብ የሚመስል ነገር ቢሆንም ነገር ግን ከአላህ ከመልእክተኛው በቀጥታ የሚሆን በተዘዋዋሪ ማረጋገጫ ካልተሰጠው ያ ስራ ውድቅ ነውና ይሄ ሐዲስ የሚያመላክተን ለሁላችንም የምንሰራው ስራ በትክክል ከቁርአን ከሐዲስ መሰረት አለው ወይ ብለን ከዚያ ጋር አገናኝተን ከዚያ ጋር አነጻጽረን እንጂ ሰዎች ሲሰሩት ስላገኘን ብቻ መልካም ነገር ነው ብዙ ሰዎች አጃቢዎች ስላሉትና ስላጨበጨቡለት ብቻ ምንሰራው ነገር ሊሆን አይገባምና ይሄ አጠቃላይ ስራችንን ሁሉ በነቢዩ ሰለላሁ ዐለይሂ ወሰለም አስተምሮ መቃኘትና መሰረት አለው ወይም የለውም ብለን መገምገም እንዳለብን ያሳያል። አላህ ሱብሓነሁ ወተዓላ የነቢዩን ሰለላሁ ዐለይሂ ወሰለምን ሱና የምንከተል የእሳቸውን መመሪያ የምንተገብር ያድርግልን። ይሄ ምናልባት ብዙ ጊዜ አንዳንድ ወንድሞቻችን ዲን ብሎ ማለት የአላህን ሱብሓነሁ ወተዓላን ትእዛዝ በነቢይ መንገድ መፈጸም ነው የሚለው ወንድሞቻችን ዳዕዋ ላይ ሲያደርጉ ከዛ ጋራ በጣም ተመሳሳይነት አለው። ዲን የሚባለው እንግዲህ የአላህ ትእዛዝ ሆኖ በነቢይ መንገድ፣ የአላህ ትእዛዝ ከሌለበት የነቢይን መንገድ ካልተከተለ ዲን አይደለም ማለት ነው። ከንቱ ድካም ስለሆነ ጥንቃቄ ማድረግ እንዳለብን ለማሳሰብ ያህል ነው። አላህ በሰማነው የምንጠቀም ያድርገን። ወቢላሂ ተውፊቅ ወሰላሙ አለይኩም ወራህመቱላሂ ወበረካቱ።